ሰላም እብደቷ ተነስቶባታል። ሰሞኑን አታወራም ነበረ። አሁን ደግሞ ማስታወስ ችላለች እና አገሬን ትጠራታለች። ሳሎን ላይ ቁጭ ብላ አገሬም አቤት ትልና ወደ እሷ ጋር ትሄዳለች። ልክ ስትሄድ ነይ መነጋገር አለብን ትላታለች። አገሬም እሺ ትልና ሶፋ ላይ ልትቀመጥ ትፈልጋለች። ከዛ በኋላ ቁጭ በይ አለቻት። መጀመሪያ ቁጭ ልትል ስትል ደግሞ ተነሽ፣ ማነው አንቺን ሶፋ ላይ እንድትቀመጭ ያዘዘሽ ብላ ትላታለች። ከዛ አገሬም እሺ በቃ እንደዚሁ ቆሜ አውሪኝ ትላታለች። መልሳ ደግሞ ቁጭ በይ ስትል አይ ቁጭ አልልም በቆምኩበት አውሪኝ አለቻት። ከዛም እሺ እንደዛ ከሆነ ምንድን ነው ጻድቅ ጻድቅ የሚያጫውትሽ እስር ቤት አድረሽ እንዳልመጣሽ አትሁኛ ትላታለች። ከዛም በዛው ቀጠል አድርጋ እኔ የምለው ምንድን ነው ሰሞኑን አቤል እንደዚህ የሚያደርገው አለቻት። ልጄ ደግሞ ምን ሆነ ትላለች አገሬ። ያንቺ ልጅማ ምን ይሆናል እኔን እንጂ እየተሰቃየሁ ያለሁትኝ ትላታለች። አገሬ የሰላም ጥያቄ ግራ አጋብቷታል። ምን እያለች ነው? እኔ እኮ ልጄ ምን ሆነብኝ ብዬ ነው ብላ ስትላት ምንም አልሆነም አልኩሽ አለቻት በግልማጤ። ከዛ የአቤል እናትን ወደዛ ሂጅልኝ እባክሽን፣ እኔም ደግሞ አንቺን ሰው ነሽ ብዬ ማናገሬ ትላታለች። አገሬ እኔ ምን አውቃለሁ ብለሽ ነው አለቻትና ከፊቷ ዘወር ስትል ደግሞ የቀረኝ ነገር አለ። አቤል ለምን እንዴት ተቀየረብኝማ እኔ ገብቶኛል። ይኸው ስታቃጥኝ ስታቃጥኝ እኔ ሰው መስዬ አልታየው ብዬ ነው። ስለዚህ እስኪ ቆንጆ ምግብ ስሪና አምጪልኝ ልብላ፣ ራሴን ልጠብቅ ትልና አገሬን ታዛታለች። አገሬም እሺ በቃ እሰራልሻለሁ ትልና የታዘዘችውን ምግብ ደፍ ደፍ እያለች ለሰላም ታዘጋጃለች። ሰላም ሳሎን ላይ ቁጭ ብላ ስልክ እያወራች ነበረ። የአቤል ወንድም ከፍቅረኛው ጋር ተጣላ። ፍቅረኛውም ቆይ ለምንድን ነው የማትተወኝ ብላ ትለዋለች። እሱም ለምን አትረጅኝም ፂ እኔ እኮ ትኩረትሽን ወደ እኔ እንድታደርጊ ብዬ ያልሞከርኩት ነገር የለኝም። አንቺ ግን መቼም ቢሆን ለእኔ ምንም አይነት ጥሩ አመለካከት የለሽም፣ ለምን አትረጅኝም እያለ እየለመናት ነው። ፂ ግን ልትረዳው አልቻለችም። የአቤል ወንድም ደግሞ ከልቡ ነው የሚያፈቅራት። እሷን ካጣ በጣም እንደሚጎዳ ለጓደኛው ለሌላ ጓደኛው እያወራት ነበረ። ያችኛዋ ልጅም አንተ ደግሞ እሷ ብቻ ናት እንደ ሴት ያለችው፣ እስኪ ዘወር ዘወር በል ስንት ቆንጆ የሆኑ ሴቶች እኮ አሉ እያለች ትለዋለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገር የምንል ይሆናል። ቤተሰብ አብራችሁ ይቆዩ። ጽናትም እስኪን ከዚህ በኋላ እኔ ጋ አትደውል፣ እኔንም እንዳታገኘኝ፣ ለምንድን ነው ግን ከኔ መራቅ የከበደህ እያለች ትጠይቀዋለች። ቆይ ለምን አትረጅኝም? አንድ እድል ስጭኝና የምልሽን ነገር ብቻ አዳምጭኝ እያለ እስኬም ጽናትን ይለምናታል። ጽናት ግን እሱን የማዳመጥ ምንም አይነት ሞራል አልነበራትም። አሁን ደግሞ ምን አይነት ውሸት ልትዋሸኝ ነው በማለት ትለዋለች። ለካ ጽናት እስኬን ያልፈለገችበት ምክንያት ዋሽቷት ነበረ ማለት ነው። ለዛም ነው አሁንም በድጋሚ ልቤ እንዲሰበር አልፈልግም፣ ስለዚህ በቃ ተወኝ፣ እርሳኝ እባክህን፣ እኔን አታገኘኝም እና ደግሞ አትደውልልኝም እያለችው ነው ማለት ነው ጽናት። እስኬ ግን ሊተዋት አልቻለም። ፍቅር ነውና በጣም ስለሚወዳት አሁንም ቢሆን እየለመናት ነው ጽናትን። እዛ በቆምበት ጽናትም ለነገሩ አታስብ፣ አሁን በጣም ርቄ ሊሄድ ስለሆነ አታገኘኝም ትለዋለች። እስኬ በጣም ይደነግጣል። እሷም ጸጥ ብላው ትሄዳለች። ጽኑ ጽኑ እያለ ቢጠራትም ዘወር ብላ አቤት ብላ ልትመልስለትም አልቻለችም። እስኬ እዛው በቆመበት በጣም ያዝናል፣ ልቡ ይሰበራል። ሰላም መቅደስ ጋር ደውላ እቤት ውስጥ ለብቻዬ ቁጭ ብዬ ስለደበረኝ ስራ ካልያሽ ነይ ቶሎ እስኪ ትልና ትጠራታለች። መቅደስም እሽ በቃ እኔ ምንም እየሰራሁ አይደለም ትልና ወደ ሰላም ቤት መምጣቷን ትስማማላታለች። ከዛ በኋላ መቅደስም ወደ ሰላም ጋር መጣች። ከመጣችም በኋላ ቆይ ግን ለምን ፈልገሽ ነው ግን እንደዚህ አጣድፈሽ በጠዋት ነይ ቶሎ ያልሽኝ ብላ ስትላት፣ ሰላምም እባክሽን እኔ በጣም ድብርት ውስጥ ነው ያለሁት፣ አቤልም በጣም ተቀይሮብኛል እያለ ታወራታለች። እሷም ለምንድን ምን ተገኝቶ ነው የተቀየረው ስትል እኔም አላወቅኩም እባክሽን አሁን የሆነ አንድ የምትረጂ ነገር አለና ለዛ ነው ወደዚህ እንድትመጪ የፈለግኩት ትላታለች መቅደስን። መቅደስም ለምንድን ነው ምንድን ነው የምታደርጊው? እሺ ችግር የለውም ትላለች። እሷም አቤል ድሮ ለኔ ያለው ፍቅርና ለኔ ያለው አመለካከት እንዲመለስልኝ ስለምፈልግ የሆነ መፍትሄ አዘጋጅቻለሁ፣ ግን አንቺ ከጎኔ መሆን ስላለብሽ ለዛ ነው የጠራሁሽ ብላ ታወራታለች። እሷም እንግዲህ ችግር የለውም እኔ ካስፈለግኩሽ አለሁ ከጎንሽ ነኝ ብላ መቅደስም ለሰላም ትነግራታለች። ሰላምም መቅደስን እሺ አመሰግናለሁ ከጎኔ እሺ ብለሽ ፈቃደኛ ስለሆንሽልኝ ትላታለች ማለት ነው። እንግዲህ አቤልን ምን አድርጋ የድሮ አመለካከቱና ፍቅሩ ወደ ሰላም እንዲመለስላት ማድረግ እንደምትችል ደግሞ ሰላም ምን ጠንስሳ እንደሆነ አላወቅንም ማለት ነው። አገሬ kitchen ውስጥ ሆና ምግብ ሰርታ ጨርሳ እያጸዳዳች ነበረና ሰላም አገሬ አገሬ እያለ ዝም ብላ ትጣራለች። አገሬ ግን አቤት እያለቻት ነው። ሰላም አትሰማም እንጂ። ከዛ አገሬ አለቻት ጠጋ ብላ አቤት ስትል አሰሚም እንደ ቆይማ ስትላት አገሬም እረ ሰምቼሻለሁ አቤት እያልኩሽ ነበር እኮ እንደው እንደዚሁ ሆነው አንቺ አልሰማሽኝምና ነው እንጂ ትላታለች። እሷ ስራዋን ቶሎ ቶሎ እያለች እየጨራረሰ የነበረ kitchen እያጸዳ ነበረና ከዛ ሰላም ወደ kitchen ትሄዳለች ወደ ሀገሬ ጋር። ከዛ ሰላም አልሰማሽኝምና ነው እንጂ ብላ ስትላት አሀ ደንቆሮ ናት እያልሽኝ ነው እንዴ ትላለች። አረ እንደዛ ማለት አይደለም ስትላት ሰላምም በይ ለማንኛውም እኔ ካንቺ ጋር ምንም አይነት የምጨቃጨቅበት ጊዜ የለኝም። አሁን ግን ወደ ስራ ልሄድ ስለሆነ ስመጣ ሀሪፍና ቆንጆ የሆነ ምግብ ሰርተሽ ማየት እፈልጋለሁ ትላታለች። አገሬም እሺ ችግር የለውም እሰራለሁኝ በማለት ለሰላም ትመልስላታለች። ሰላምም ከተመለሰልኝ ብላ ከኪችኗ ትወጣለች ማለት ነው፣ ስራ ልትሄድ ስለሆነ። ከዛ በኋላ እንግዲህ ያው አገሬም የተባለችውን ምግብ አዘጋጅታ ትጠብቃቸዋለች። ሰላምም ስራ ሄዳለች። አቤልም እቤት ውስጥ የለም። ሀገሬ ብቻ ናት ቤት የምትውለው ማለት ነው። እንግዲህ ሁለቱም ስራ ስለሚሄዱ ከዛ በኋላ ከስራ መልስ ሰላም የሄደችበት ቦታ ደርሳ ከዛ ለአክስቷ ላይ ደውላ የተፈጠረውን ነገር ታወራታለች። መቅደም ምንድን ነው ምን ሆነች ነው እያለች ስትላት ለጊዜው ስራ የለምና ከፈለግሽ በጽዳት መግባት ትችያለሽ ብሏለኝ ተናድጄ በጥፊ መትቼው መጣሁ እያለች እንግዲህ ለአክስቷ ላይ ታወራታለች። ከዛ መቅደስም አይ ተረጋጊ፣ ሁሉም ነገር በመረጋጋት ነው የሚሆነው በማለት ትመልስላታለች። ያው እንግዲህ መጀመሪያ መቅደስ እቤት ውስጥ መታ ነበረና ያለውን ነገር አውርታት እሷም ደግሞ እሺ በቃ ለሁሉም ነገር አለሁኝ ብላት ተለያይታ ሄዳ ነበር ማለት ነው። መቅደስም ወደ ቤቷ ሄዳለች። ሰላምም ደግሞ ስራ አገኛለሁ ብላ ወደ ስራ ነበረ የወጣችው። ስራው ግን ሳይሳካላት ቀርቶ በጽዳት ስሪ ስትባል ደግሞ እምቢ አሻፈረኝ በማለት ቀጥታ ወደ ቤቷ ትመለሳለች። ወደ ቤቷ በምትመለስ ሰዓት ደግሞ አቤልና ዶክተር ማኪዳን አንድ ላይ ሻይ ቡና ሲሉ ታያቸዋለች። ያየችውን ነገር ማመን አቅቷታል። ስልክ እያወራች ስለነበረ እሺ ለማንኛውም ቆይቼ እደውልልሻለሁ ትልና ስልኩን ትዘጋለች። ስልኩንም ተዘጋች በኋላ ቀጥታ አቤልና ጓደኛው ማኪዳ ማለት ነው ቁጭ ወዳሉበት ወደዛ ትሄድና አቤል እኮ አንተ በኔ ላይ ትልና ድንገት ታስደነግጠዋለች። አቤልም እባክሽን ሰላምዬ ተረጋጊ፣ አንቺ እንዳሰብሽው አይደለም፣ ቆይ ላስረዳሽ እያለ ቢለምናትም ሰላም ግን እምቢ አሻፈረኝ በማለት ጩኸቷን ትቀጥላለች። አንተ አስመሳይ፣ አንተ ወራዳ እያለች እዚያው ዶክተር ማኪዳ ፊት ለፊት አቤልን ታዋርደዋለች። ዶክተር ማኪዳም ቆይ ምንድን ነው እኔ አልገባኝም ማናት እያለች ትላለች። ከዛ ይህን ስትል ተናዳ ሰላም የሚጠጡበትን የነበረውን ብርጭቆ አንስታ ዶክተር ማኪዳን አናቷን ልትላት ነበር። በዚህ አጋጣሚ እንግዲህ እባክሽን ተረጋጊ ሰላም እያለ አቤልም እየለመናት ነው። አንተ ወራዳ ምንድን ነው የምረጋጋው? ምኑን ነው የምታስረዳኝስ? እያለች ትለዋለች። እሷ ፊት ለፊት በጥፊ ስለመታችው አቤል በጣም ተናዷል። አንቺ ሁል ጊዜ እኔን ዝቅ አድርገሽ እንዳየሽና እሰው ፊት እንዲያዋረድሽኝ ነው። ለምንድን ነው የማትረጋጊው? የተፈጠረውን ነገር እስከምነግርሽ ድረስ ብሎ ቢላትም ሰላም ግን ምንም አይነት መስማት የሚባል ነገር የለምና እየለፈለፈች እየጮኸች ቀጥታ ወደ ቤቷ ትመጣለች። እቤት ከመጣች በኋላ አቤልም ተከትሏት ይመጣል። አቤልም አንቺ ሴትዮ ለምንድን ነው የማትረጋጊው? ሁል ጊዜ አንቺ እኔን እንዳዋረድሽኝ ነው፣ እንዴት እሰው ፊት ታዋርጅኛለሽ? ብሎ ሲላት ሰላምም እኔ ነኝ ያዋረድኩህ ወይንስ አንተ ነህ? ማን ነው የተዋረደው? በላይ ላይ ሌላ ሴት ጋር ቁጭ ብለሽ ሻይ ቡና ስትል እያየሁህ ጭራሽ እኔን አዋረድሽኝ ሰው ፊት ትለኛለህ እንዴ? እያለ እቤት ሲጨቃጨቁ የአቤል ወንድም እስኬና እናቱ ይህንን ነገር ውጭ ላይ ነበሩ አጋጣሚና ይሰማሉ ጩኸቱን ማለት ነው። አቤልም ውጭልኝ እያለ ይጮሃል። ሰላምም ለብቻዋ ትጮሃለች። ከዛ እንዴ ምን ተፈጥሮ ነው እማዬ ይልና እስኬ ከእናቱ ጋር እየተሯሯጡ ወደ ቤት ይገባሉ። ወደ ቤት ሲገቡ ሰላምና አቤል ተፋጠው ሊደባደቡ ደርሰዋል። በል እስኪ ንካኝ፣ እስኪ ንካኝ፣ ወንድ ነህ አንተ፣ እስኪ ያውልህ ምታኝ እያለች ፊት ለፊቱ አፈጣበታለች ሰላም። አቤልም ወደዛ መሄድ ትችያለሽ፣ የራስሽ ጉዳይ ነው፣ አሁንስ በጣም አበዛሽው እያለ ይጮህባታል። እኮ ምታኛ ምታኝ እስኪ ልይህ ወንድ ነህ አንተ እያለች እሷም ፊት ለፊቱ ተጋፍጣ ትጮሃለች። እላው ላይ መውጣት ነው የቀራት። ከዛ በኋላ አቤል ይናደድና ወደዛ ሂጂ እባክሽን ይልና ከላዩ ላይ ግፍትር ያደርጋታል። ከላዩ ላይ ግፍትር ከማድረጉ በፊትም የአቤል ወንድም እስኬና እናቱ ኧረ ተው ቆይ ምንድን ነው? ኧረ ተው ዝም በሉ ቆይ ምንድን ነው እያሉ ይለፈልፋሉ። ሰላም ዘወር ስትል የአቤል ወንድም ከኋላዋ እንዳላየችው አንተ ሲጀመር ምን አገባህ በእኛ መካከል እና ደግሞ እንደውም ወደ ቤታችን እንድትመጣ ማን ፈቀደልህ በማለት ትጮህበታለች። ጭራሽ ያንቺ መንጣት አንሶ ልጅሽንም ቤቴ ድረስ አምጥተሽ ታሰድብኛለሽ አይደል ትልና ሀገሬ ላይ ትጮህባታለች። ሀገሬም እባክሽን የኔ ልጅ በስህተት ነው እንጂ ታስቦበት የተደረገ ነገር አይደለም። አጋጣሚ ወደኛ ጋር መጥቶ ነበረ። በዛ አጋጣሚ ደግሞ እናንተ ስትጨቃጨቁ ስንሰማ ውጭ ላይ ቆመን ስለነበረ ወደ ውስጥ ገባን በማለት ለማስረዳት ትሞክራለች። ግን ሰላም ተብዬዋ አገሬን ከፍ ዝቅ እያደረገች እየሰደበቻት ነው። ወንድምየውም ተናዶ ከቤቴ ውጣልኝ፣ ማን ፈቀደልህ ቤቴ እንድትገባ ብላ ስላለችው እስኬ ተናዶ መውጣቱን እወጣልሻለሁ፣ አንቺ ግን የሆንሽ መርዝ ነገረኛ ነሽ ይላታል ማለት ነው። ሰላምን እንዴት ይሰድበኛል? ይቅርታ ይምጣና ቤቴ ድረስ ይጠይቀኝ፣ ለዛውም እግሬ ላይ ወድቆ ብላ ለሰላም ትነግራታለች። ሰላምም ችግር የለውም የኔ ልጅ ይጠይቅሻል በማለት ተስማምታ ነበር። እንግዲህ ያው በዛ አጋጣሚ መጥቶ ይቅርታ ቢጠይቃትም ይቅርታውን አልተቀበለችም። አገሬም እሷ እግር ላይ ወርቃ ይቅርታ ጠይቃታለች። በጣም ነው የሚገርመው። ሰላም ቤቱን እንዳለ በአንድ እግሯ ቆማለች ማለት ነው አሁን ላይ። ውድና የተከበራችሁ የቻናሌ ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ ለነበረን ቆይታ ከልብ አመሰግናለሁ። ለቤት አዲስ የሆናችሁ subscribe አድርጉኝ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Bye bye።